የኢትዮጵያ ኃይሎች የሱዳንን ወታደሮች መያዛቸውንና መግደላቸውን ማስታወቋን ተከትሎ ነው። ገዢው የሱዳን ሉዓላዊ ምክር ቤት የገለጸው በቡርሃንና በአብይ መካከል ዝግ ስብሰባ መካሄዱን ብቻ መሆኑን የአሶሺየትድ ፕሬስ ዘገባ አመልክተዋል። የዚምባብዌ ማዕከላዊ መንግስት የአገሪቱን ገንዘብ ያዳከመውን የዋጋ ግሽበት ለመቅረፍ ከዚህ ወር ጀምሮ የወርቅ ሳንቲሞችን መሸጥ እንደሚጀምር አስታወቀ። አንዱ የወርቅ ሳንቲም ወደ 31 ግራም ያህል እንደሚመዘን ሲነገር በየትኛውም የአገር ውስጥም ሆነ በውጭ ምንዛሬ ገንዘብ ሊቀየር የሚችል መሆኑን ባንኩ አመልክተዋል። ዚምባብዌ አሁን ያለችበት ሁኔታ ለ4 አስርት ዓመታት ያህል በፕሬዝደንት ሮበርት ሙጋቤ ዘመን ቀውስ ውስጥ ገብቶ የነበረውን የምጣኔ ሀብት መጥፎ ትዝታ እንደሚቀሰቅስ ተነግሯል። በዚምባብዌ ዓመታዊ የግሽበት መጠኑ በሰኔ ወር ውስጥ 192% መድረሱ ተገልጿል። በዚምባብዌ አዲስ የብር ኖት እንደ አውሮፓ አቆጣጠር በ2019 የወጣ ቢሆንም ዋጋውን ያጣው ወዲያውኑ እንደነበር የሮይተርስ ዘገባ አመልክተዋል። ፕሬዚደንት ጆ ባይደን እና ባለቤታቸው ጂል ባይደን ትናንት ሰኞ ተከብሮ የዋለውና 4th of July ተብሎ የሚጠራው የዩናይትድ ስቴትስ የነጻነት ቀንን አስመልክቶ ተስፋ ሰጭና የአንድነት ጥሪ መልእክት አስተላልፈዋል። ይህ የሆነው 85% የሚሆኑት አሜሪካውያን አገሪቱ የምትጓዝበት አቅጣጫ የተሳሳተ መሆኑን በተሰበሰበው የሕዝብ አስተያየት ድምፅ በገለጹበትና የፖለቲካ ጽንፈኝነት ዋነኛው አሳሳቢ ጉዳይ በሆነበት ወቅት መሆኑ ተመልክተዋል። አሜሪካ ሁልጊዜ በእንቅስቃሴ ላይ ነች፣ ሁልጊዜም በመሻሻል ስራ ላይ ነች በማለት ባይደን ከባለቤታቸው፣ በመቶዎች ከሚቆጠሩ የሰራዊቱ አባላት ቤተሰቦችና ከአስተዳደሩ ሰራተኞች ጋር በመሆን በዋይት ሀውስ ግቢ መስክ ላይ በተሰናዳ ግብዣ በዓሉን ባከበሩበት ወቅት ተናግረዋል። አሜሪካውያን ያሉበትን ሁኔታ ያልዘነጉ መሆኑን የገለጹት ባይደን መልካሞቹ ብሩህ ቀናት ወደፊት መሆናቸውን በመግለጽ ምጣኔ ሀብታችን እያደገ ነው፣ ይሁን እንጂ ያለምንም ሕመም ግን አይደለም ብለዋል። በዋይት ሀውስ የተከበረው የነጻነት ቀን እንደ አውሮፓ አቆጣጠር ከ2019 ወዲህ ለመጀመሪያ ጊዜ ሰዎች በአካል የተገኙበት የኒውዮርኩን ጨምሮ በበርካታዎቹ የአገሪቱ ክፍሎች ተከብሮ መዋሉም ተመልክተዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። የብሪታንያ መከላከያ ሚኒስቴር ዛሬ ማክሰኞ ባወጣው መግለጫ ሩሲያ መላውን የምስራቅ ዩክሬን ሉሃንስክ ግዛትን ለመያዝ የተጠቀመችበትን ተመሳሳይ ስልት ወደ ዶኔትስክ ግዛት በመግፋት ሁሉንም የዶንባስ ክልል ለመያዝ ያስቀመጠችውን ግብ ለማሳካት ትጠቀምበታለች ብሎ እንደሚገምት አስታውቋል። የዶንባስ ጦርነት የተጓተተ፣ በርካታ የሩሲያ ከባባድ መድፎች የተሰማሩበት፣ በሂደቱም በርካታ ትላልቅና ትናንሽ ከተሞች የወደሙበት ነው ያለው የሚኒስቴሩ መግለጫ በዶኔትስክ ኦብላስት የሚኖረው ውጊያም በእርግጠኝነት በዚያ አኳኋን የሚቀጥል ነው ብለዋል። የዩክሬን ወታደሮች የመጨረሻ ጠንካራ ይዞታቸው ከነበረችው ሊስቻንክ ከተማ ሲያፈገፍጉ የሩሲያ ፕሬዝዳንት ቭላዲሚር ፑቲን ትናንት ሰኞ በሰጡት መግለጫ በሉሃንስክ ግዛት ድል ማግኘታቸውን አስታውቀዋል። የኔቶ አባል አገራት ስዊድን እና ፊንላንድ ወታደራዊ ቃል ኪዳን ህብረቱን ወይም ኔቶን የተቀላቀሉበትን ሰነድ ዛሬ ማክሰኞ መፈረማቸው ተነገረ። ሁለቱ አገሮች ሩሲያ በዩክሬን ላይ ያካሄደችውን ወረራ ምላሽ ለመስጠት ለረዥም ጊዜ ይዘው የነበረውን ከማንም ያለመወገን የገለልተኝነት አቋማቸውን በመተው ህብረቱን ለመቀላቀል የጠየቁበትን ማመልከቻ ያስገቡት ባለፈው ግንቦት መሆኑ ተመልክተዋል። የኔቶ ዋና ጸሐፊ ጀነራል ጀንስ ስቶልተንበርግ ይህ ለፊንላንድ እና ስዊድን መልካም ቀን ነው፣ ለኔቶም እንዲሁ ጥሩ ቀን ነው ብለዋል። አያይዘውም 32 አገሮች በጠረጴዛ ዙሪያ ነን፣ ከዚያ በላይ እንጠነክራለን። በአስርት ዓመታት ውስጥ ትልቁ የሆነውን የደህንነት ቀውስ ውስጥ ብንጋፈጥም ህዝቦቻችንን ደህንነታቸውን የበለጠ የተጠበቀ ይሆናል በማለት ተናግረዋል። የኔቶ በሮች ለአውሮፓውያን ዲሞክራሲና ለጋራ ደህንነታችን አስተዋጽኦ ለማድረግ ዝግጁ ለሆኑት ሁሉ ክፍት ነው ብለዋል ዋና ጸሐፊው። ዩናይትድ ስቴትስ ኢሊኖይ ክፍለ ግዛት ቺካጎ ከተማ ውስጥ በትናንትናው ዕለት የነጻነት ቀን በዓልን በጎዳና ትርኢት ለማክበር እና ለመመልከት ወጥተው በነበሩ ሰዎች ላይ በተፈጸመው የተኩስ ጥቃት ቢያንስ ስድስት ሰዎች ሲገደሉ 30 የሚሆኑ ሰዎች ደግሞ ቆስለዋል። የሃይላንድ ፖሊስ ኃላፊ ዛሬ በሰጡት መግለጫ ከግድያው ጥቃት ጋር በተያያዘ ሮበርት ኢክሮም የተባለውን የ22 ዓመቱን ሰው በቁጥጥር ስር መዋሉን አስታውቀዋል። ፖሊስ ትናንት ሰኞ ባወጣው መግለጫ በወቅቱ ያልተያዘው ክሪሞ የታጠቀና አደገኛ መሆኑን አስጠንቅቆ ነበር። የሰኞ ምሽት ጥቃት የተፈጸመው ከቺካጎ ወጣ ብላ በምትገኘው ከተማ በዓሉን በማክበር ላይ በሚገኙ ሰልፈኞች ሕጻናት ልጆቻቸውን በእጅ መግፊያ ተሽከርካሪ እየገፉ በሚሄዱና ብስክሌት ይነዱ በነበሩ ሕጻናት ላይ ከአንድ ሕንፃ አናት ላይ ሆኖ ቁልቁል በተከፈተ ተኩስ መሆኑ ተመልክቷል። ተጠርጣሪው ለሰዓታት ተሰውሮ የቆየ መሆኑ የተነገረ ቢሆንም ፖሊስ ክሪሚኖን እንዴትና በምን ለይቶ እንደያዘው አስተያየት ከመስጠት ተቆጥቧል። የትናንቱ ጥቃት በትምህርት ቤቶች፣ ቤተ ክርስቲያናት፣ ገበያ መደብሮች ላይ የተካሄዱ የሰሞኑ ጥቃቶችን ተከትሎ የተፈጸመ የቅርብ ጊዜ ጥቃት መሆኑን በአሶሺየትድ ፕሬስ ዘገባ ተጠቅሷል። ፈረንሳይ በሰሜን ኮሪያ ካምፖች የሚገኙ 35 ህጻናትና 16 እናቶቻቸውን ወደ ፈረንሳይ መመለሷን አስታወቀች። የፈረንሳይ የውጭ ጉዳይ ሚኒስቴር ባወጣው መግለጫ ህጻናቱ ለማህበራዊ ተንከባካቢ ድርጅቶች የተሰጡ ሲሆን የጤንነታቸው ሁኔታም ክትትል እንደሚደረግበት አስታውቋል። የእናቶቹ ጉዳይ ግን በፍርድ ቤት የሚታይ መሆኑም ሚኒስቴሩ አመልክቷል። የሰብአዊ መብት ተሟጋች ቡድኖች በዩናይትድ ስቴትስ እየተመሩ እስላማዊ መንግስት ቡድኖችን የሚዋጉ አገሮች እስላማዊ መንግስትን ወታደራዊ ቡድን ለመቀላቀል የሄዱትም ሆነ በግጭቱ ወቅት እዚያው የተወለዱ ዜጎቻቸውን እንዲያስመልሱ አሳስበዋል። አድማጮች፣ ለምሽቱ የተመደበው የዜና ሰዓት በዚህ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።
ደረጀ ደስታን ለሰዓቱ የዓለም ዜናዎች አመሰግናለሁ። ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭታችንን ነው። ማክሰኞ ሰኔ 28 2014 ዓ.ም። አስተናጋጃችሁ አሉላ ከበደ ነኝ። የምስልና ድምፅ አቀናባሪዎቻችን ግርማ ደገፋና ሲሳይ አሸናፊ፣ የዌብና ማህበራዊ መገናኛ ቅንብሮች አሰናጃችን አበባየው ገበያው፣ የዕለቱ ዋና አዘጋጅ ጽዮን ግርማ ናት። በቀጥታ ስርጭት የምስልና ድምፅ አቀናባሪው ጆጊል ነው። በዓለም ዜናዎች የጀመረው መደበኛ ፕሮግራማችን በ22፣ 19ና 25 ሜትር ባንዶች በአጭር ሞገድ እንዲሁም በኢትዮ ሳት እስከ ምሽቱ 4 ሰዓት ይቀጥላል። አሁን ወደ ቀዳሚው የዕለቱ አብይ ርዕስ። ቀደም ብለን በመግቢያው የጠቆምነው ዘገባ ነው። ወደ ወለጋ ይወስደናል። በቄለም ወለጋ የተገደሉ ሰዎችን አስከሬን በመቅበር ላይ መሆናቸውን ነዋሪዎች ተናገሩ። በኦሮሚያ ክልል ቄለም ወለጋ ዞን ውስጥ ሀዋ ገላን ወረዳ ውስጥ መንደር 20 ተብሎ በሚጠራው አካባቢ ነው በመቶዎች የሚቆጠሩ ሰዎች ሸኔ ብለው በጠሩት ታጣቂ መገደላቸውን የአሜሪካ ድምፅ ያነጋገራቸው የአካባቢው ነዋሪዎች የገለጡት። በዛሬው ዕለት ሟቾችን አስከሬን እየሰበሰቡ ሲቀብሩ መዋላቸውንም እነኚሁ ነዋሪዎች አመልክተዋል። ቁጥራቸውን መግለጽ ያልቻሏቸው ሰዎችም ታግተው ተወስደዋል ነው ያሉት። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ በኦሮሚያ ክልል ቄለም ወለጋ ዞን ውስጥ የሚገኙ ዜጎች ጭፍጨፋ ተፈጽሞባቸዋል ሲሉ ትላንት ማምሻውን በማህበራዊ ትስስር ገጻቸው ላይ ለግድያው ሸኔን ተጠያቂ ሲያደርጉ፣ የኦሮሞ ነጻነት ሰራዊት ብሎ ራሱን የሚጠራው ቡድን ዓለም አቀፍ ቃል አቀባይ ኦዳ ተርቢ በበኩላቸው ለግድያው የመንግስት ታጣቂ ሚሊሻዎችን ነው ተጠያቂ ያደረጉት። ዝርዝሩን እንሆ።
በኦሮሚያ ክልል ቄለም ወለጋ ዞን ሀዋ ገላን ወረዳ ውስጥ መንደር 20 ተብሎ በሚጠራው አካባቢ ትላንት ከማለዳው 12 ሰዓት እስከ ረፋዱ 4 ሰዓት ድረስ መንግስቱ በሽብር የፈረጀውና ባለስልጣናቱ ሸኔ እያሉ የሚጠሩት የኦሮሞ ነጻነት ሰራዊት እንደሚባል የሚነገረው ታጣቂ ቡድን በአማራ ብሔር ተወላጆች ላይ ጭፍጨፋ ማካሄዱንና በመቶዎች የሚቆጠሩ ሰዎችን መግደሉን አንድ የአካባቢ ነዋሪ ለአሜሪካ ድምጽ ተናገሩ። በጥቃቱ አምስት የሚቀርቧቸውን ሰዎች እንዳጡ ገልጸው ስማቸውን እንዳንጠቅስ የጠየቁ የአካባቢው ነዋሪ ተናግረዋል። አሁንም በስጋት ውስጥ መሆናቸውን ደጋግመው ስለነገሩን ድምጻቸውን ቀይረነዋል።
አምስት ሰው ሞቷል። እነሱም አንድ ጉድጓድ ነው የተቀበሩት። ተጠልፈው የተወሰዱ ሰዎች አሉ። በቃ ከ100 ሰው በላይ ተጠልፎ ተወስዷል። ሀብቱም ተዘርፏል በጠቅላላ እና በቃ ታግሉ በቃ ይህን ይመስላል ችግሩ፣ እንደዚህ ነው። በቃ ከባድ ነው።
ግድያው የተፈጸመው በጅምላ በመሆኑ ከጥቃቱ የተረፉ ሰዎች ወጥተው አስከሬን እንዲቀብሩ በድምጽ ማጉያ ጥሪ ሲደረግ መዋሉን እኚሁ ግለሰብ ተናግረዋል።
የአማራ ሕዝብ አልቋል። ቄለም ወለጋ ዞን ሀዋ ገላን ወረዳ መንደር 20 ይባላል እና ህዝብ አልቋል። አሁን ዛሬ ተቀብሯል። በአጠቃላይ ለመንከም ማለት ነው 320 ሰው ዛሬ ተቀብሯል ነው። ያልተቀበረ ገና አለ። የሚያደክም ተመለስ በማግ ላይ እየታዘዘ ነው ቅበሩ እየተባለ ማለት ነው።
እኛ ደግሞ መጣን። አሁንም ሰው ሊቀብር እየተጋዘ ነው። በብዛት ነው የሞተው ነው የምልሽ።
ጥቃቱ ከተፈጸመበት መንደር 20 በ10 ኪሎ ሜትር ርቀት ላይ በሚገኘው መንደር 17 ተብሎ በሚጠራው አካባቢ እንደሚኖሩ የተናገሩት ሌላው ነዋሪ ጥቃቱ መፈጸሙን እንደሰሙ ወደ ቦታው በመሄድ ሁኔታውን ከተጎጂዎች መስማታቸውን ገልጸዋል። በጥቃቱ በመቶዎች የሚቆጠሩ ሰዎች መሞታቸውንና ከእነዚህ ውስጥ አብዛኛዎቹ ሴቶችና ሕጻናት መሆናቸውን ተናግረዋል።
በ12 ሰዓት ጀምሮ ወረራ ተደረገ። ሰፈሩ እንዳለ በጎን ህዝቡን ደጃፍ እየከፈቱ ነው ያረዱት። በርቀት ደግሞ በመትረየስ ጨፍጭፈዋል። እንደገና ደግሞ አግተው ወስደው ወደ 50 ወጣቶች ከብት እያስነዱ ወደ ጫካ አካባቢ ሲደርሱ እነዛን 50 ወጣቶች በቦምብ ጨርሰዋል። አንድ ቦታ ላይ ጥቃት አድራሾች አባኦ ሸኔ፣ ኦነግ ሸኔ ማለት ነው። ከዛ ያው በ5 ሰዓት አካባቢ ነው የአካባቢው ልዩ ኃይል የሄደ። ያው ከሁሉ ነገር ከሆነ በኋላ ህዝቡ አልቆ ሬሳው ከ200 በላይ እንደገና ደግሞ አራት መኪና ቁስለኛ ነው የወጣው። ከዛ እዛው አካባቢ ማለት ነው። መቻራ የሚባል ከተማ ይቀርባቸዋል። ከመቻራ ነው ያሉት ልዩ ኃይሎች አጋጣሚ ሳይደርሱላቸው ቀሩ። ቤት አቃጥለዋል። ንብረት ሄዷል። ምን ህፃን ልጅ እናቷ ላይ ታርዳለች። እናቷን ገለው ህፃኗን አርደው እናቷ ጭን ላይ ክንዷ ላይ ነው ያስቀመጡት ልጅቱን እንኳ ህፃኗን ማለት ነው። ብዙ ነገር ነው የተደረገው። ሴትና ልጅ ከአንድ ቤት ውስጥ አራት አምስት ቢያንስ እስከ 10 ሰው ድረስ ነው። በቃ ሰባት ስምንት አምስት እንደዛ ከአንድ ቤት ውስጥ የተጨፈጨፈው ማለት ነው። ጭራሽ ቤተሰቡን ያጣለ፣ ልጁን ያጣለ፣ ባልና ሚስቱን ያጣለ።
በአሁኑ ሰዓት የመንግስት ታጣቂዎች አካባቢውን እንደተቆጣጠሩ የሚናገሩት እኚሁ ግለሰብ እርሳቸው የሚኖሩበትና በቅርብ ርቀት የሚገኘው መንደር 17 ተብሎ የሚጠራው አካባቢ ነዋሪዎች ከፍተኛ ስጋት ላይ በመሆናቸው ቤታቸውን ለቀው በመውጣት መንገድ ዳር ተቀምጠው መመልከታቸውን ተናግረዋል።
ያሉት ልዩ ኃይል እና ኮማንዶዎች የክልሉ ነበሩ። ይሁን እንጂ ሊያዳርሱን አልቻሉም። አሁን በእኛ አካባቢ ስጋት አለ። በአካባቢያችን በመንደር 20 ላይ የተደረገው በእኛም ላይ ይደረጋል ብለን ስጋት አለን። 17 የሚባለው ቀበሌ ማለት ነው። ስለዚህ በእኛ ዙሪያም ደግሞ እየዞሩን ነው። ሀሳብ ላይ ስጋት ላይ ያለ ነው እና ለህግ አካሎችም እየደወልን ነበረ፣ ሊደርሱልን አልቻሉም። እኛም ያው ህዝቡ እየሸሸ ነው ያለው፣ ወደ አስፋልት እየወጣ ነው ያለው፣ እየሸሸ ነው ህዝቡ። እየደወልኩ ነበረ፣ ኃይል ሊመጣልን አልቻለም። እኛም አሁን ህዝቡንም መከልከል፣ ህዝቡን ከቤት እንዳይወጣ ይሉናል፣ አይመጡም። ቶሎ ድረሱ፣ እናንተን ካላዩ ህዝቡ መረጋጋት አልቻለም ብዬ ሳመለክት ቆየሁኝ። አሁን ህዝቡን ለመከልከል ፈርቼ ተውኩኝ። በቃ ከልክሌ ማስጨረስ አልፈልግም ብዬ ተውኩኝ።
በሌላ በኩል ጠቅላይ ሚኒስትር አብይ አህመድ በጥቃቱ ንጹሐን ዜጎች ተገድለዋል ሲሉ ትላንት ማምሻውን በማህበራዊ ትስስር ገጻቸው ላይ ባወጡት ጽሑፍ አስታውቀዋል። በኦሮሚያ ክልል ቄለም ወለጋ ዞን ውስጥ የሚገኙ ዜጎች ጭፍጨፋ ተፈጽሞባቸዋል፣ ለግድያው ሸኔን ተጠያቂ ሲያደርጉ የኦሮሞ ነጻነት ሰራዊት እንደሚባል የሚናገረው ታጣቂ ቡድን ደግሞ መንግስትን ተጠያቂ አድርጓል። ትናንት ሰኞ ከአዲስ አበባ 400 ኪሎ ሜትር ላይ በምትገኘው ቄለም ወለጋ ዞን በሚገኙ ሁለት መንደሮች ውስጥ ጥቃት መፈጸሙን በመንግስት የተቋቋመው የኢትዮጵያ ሰብአዊ መብቶች ኮሚሽን አስታውቋል። ኮሚሽኑ አክሎም ተደጋጋሚ ጥቃት በተፈጸመበት የኦሮሚያ ክልል መንግስት ተጨማሪ ኃይል እንዲልክ ጠይቋል። ትናንት ሰኞ ጥቃቱ የተፈጸመበት አካባቢ በዋናነት የአማራ ተወላጆች የሚኖሩበት እንደሆነ ኮሚሽኑ ገልጿል። ኮሚሽኑና ጠቅላይ ሚኒስትር አብይ አህመድ ለግድያው ሸኔን ተጠያቂ ሲያደርጉ መንግስት በሽብር የፈረጀውና ባለስልጣናቱ ሸኔ እያሉ የሚጠሩት የኦሮሞ ነጻነት ሰራዊት እንደሚባል የሚናገረው ታጣቂ ቡድን ዓለም አቀፍ ቃል አቀባይ ኦዳ ታርቢ ደግሞ ለግድያው የመንግስት ታጣቂ ሚኒሻዎችን ተጠያቂ አድርጓል። በመንግስት ወደ አካባቢው የተላከው ሰራዊት ግድያውን ለማስቆም ምንም ያደረገው ነገር የለም ብለዋል። የኢትዮጵያ መከላከያ ሰራዊት ሁለት ዲቪዥኖችና ሌሎች አጋር ኃይሎች ማቻራን ጨምሮ የቄለም ወለጋ ከተማን ተቆጣጥረዋል። የአገዛዙ ሚኒሻዎች በጅምላ ግድያ ፈጽመዋል፣ ግን ለማስቆም አልሞከሩም። አገዛዙ ጣት ስለጠቆመ ከተጠያቂነት የሚያመልጥ ይመስለዋል ሲሉ ኦዳ ታርቢ ትናንት በትዊተር ገጻቸው ጽፈዋል። እርሳቸው ይህንን ይበሉ እንጂ የአሜሪካ ድምጽ ያነጋገራቸው የዓይን እማኞች ግን ጥቃቱን እነሱ ሸኔ ሲሉ በገለጹት ታጣቂ ቡድን መፈጸሙን ለአሜሪካ ድምጽ ተናግረዋል። ታጣቂዎቹ በመሳሪያ የተደራጁ መሆናቸውንም ተናግረዋል።
ደካማ ናቸው ነው የሚባሉት። እስከ ዛሬ መሳሪያ የላቸውም ነበረ። አሁን ግን ዘመናዊ መሳሪያ አላቸው። ሚሊሻ መሳሪያ ይይዛሉ።
በአሜሪካ የሚገኘው የአማራ ማህበር ጥቃቱ ከተፈጸመበት ቦታ አገኘሁ ባለው መረጃ ከ150 እስከ 160 ሰዎች ሳይገደሉ እንዳልቀረ ትላንት ለአሶሺየትድ ፕሬስ ዜና ወኪል ገልጿል። የአማራ ተወላጆች በጥቃቱ ኢላማ ተደርገዋል ሲል ማህበሩ አስታውቋል። ከግድያው የተረፈን ግለሰብ ጠቅሶ የሟቾች ቁጥር ቢያንስ 300 ነው ሲል የአማራ ሚዲያ ኮርፖሬሽን ዘግቧል። የጸጥታ አካላት ከሚያደርሱበት ዱላ የፈረጠጠው የሸኔ ቡድን በምዕራብ ወለጋ በዜጎች ላይ አደጋ እያደረሰ በመሸሽ ላይ ነው። በኦሮሚያ ክልል ቄለም ወለጋ ዞን ውስጥ የሚገኙ ዜጎች ጭፍጨፋ ተፈጽሞባቸዋል ሲሉ ጠቅላይ ሚኒስትር አብይ አህመድ ትናንት ሰኞ በማህበራዊ ሚዲያ መድረኮች ቢያሳውቁም ምን ያህል ዜጎች እንደተገደሉ ግን ያሉት ነገር የለም። በዜጎቻችን ላይ በደረሰው መከራ እያዘን ይህንን አሸባሪ ቡድን እስከ መጨረሻው ተከታትለን ከህዝባችን ጋር እናስወግደዋለን ሲሉም አጭር መልእክታቸውን ቋጭተዋል። የትናንቱ በቄለም ወለጋ የተፈጸመው ግድያ ሌሎች በመቶዎች የሚቆጠሩ ሰዎች ከ2 ሳምንት በፊት በዛው አካባቢ ምዕራብ ወለጋ ቶሌ ቀበሌ ውስጥ መገደላቸውን ተከትሎ የተፈጸመ ነው። በቶሌው ግድያ 338 ሰዎች መገደላቸውን መንግስት ባለፈው ሳምንት አስታውቆ ነበር። ሌሎች ወገኖች ቁጥሩን ከዚህ ከፍ ያደርጉታል። የአሶሺየትድ ፕሬስ ዜና ወኪል የአካባቢ ምንጮችን ጠቅሶ ከ400 በላይ ሰዎች መገደላቸውን በወቅቱ ዘግቧል። በዚህም ግድያ መንግስት ሸኔን ተጠያቂ ሲያደርግ መንግስት በሽብር የፈረጀውና ባለስልጣናቱ ሸኔ እያሉ የሚጠሩት የኦሮሞ ነጻነት ሰራዊት እንደሚባል የሚናገረው ታጣቂ ቡድን በበኩሉ የመንግስትን ሚኒሻዎች ተጠያቂ ያደርጋል። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።
አድማጮች፣ የተከታተላችሁት ዘገባ የአስቴር ምስጋናው ነው። የአሶሲየትድ ፕሬስ፣ ሮይተርስ እና እንዲሁም የኤኤፍፒ ዘገባዎችም ታክለውበታል። አስቴርን ለዘገባው አመሰግናለሁ። ተከታዩም ከተያያዘ ርዕስ ጋር ነው የሚያቆየን። በምዕራብ ወለጋና ቄለም ወለጋ እየተፈጸመ ያለው ብሔርን መሰረት ያደረገ ግድያ በአስቸኳይ እንዲገታ የጠየቁት የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ በዚያ ያለው የመንግስት የጸጥታ ኃይልም ቁጥሩ በፍጥነት እንዲጨምር ሲሉ ጥሪ አቅርበዋል። በኦሮሚያ ክልል ቄለም ወለጋ ዞን ሀዋ ገላን ወረዳ በሚገኙት መንደር 20ና 21 በተሰኙ መኖሪያዎች ትናንት ንጹሐንን የገደለው ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው የሸኔ ቡድን መሆኑን የአካባቢው ምንጮች መናገራቸውንም ዋና ኮሚሽነሩ ጠቅሰዋል። ቡድኑ በዚህ መንገድ የሚቀርቡትን ውንጀላዎች ሲያስተባብል ቆይቷል። ጥቃቱ በአማራ ክልል ተወላጆችና ተጠቂዎችን ለመከላከል ሙከራ ባደረጉ የኦሮሞ ተወላጆች ላይ ጭምር ያነጣጠረ መሆኑን የገለጹት የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በበኩላቸው የሕግ ማስከበር እንቅስቃሴው ተጠናክሮ ይቀጥላል ነው ያሉት። በሁሉም አካባቢዎች የሚገኙ ተጋላጭ ቀበሌዎችና መንደሮችን በመለየት አስፈላጊው ጥበቃ እንደሚደረግላቸውም ምክትል ጠቅላይ ሚኒስትሩ ገልጠዋል። ነዋሪው ራሱን በተደራጀ መልኩ እንዲከላከል የሚሊሻና የህብረተሰብ ፖሊስ ስርዓት ተጠናክሮ እንደሚቀጥልም አስታውቀዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለን በስልክ ያነጋገራቸው እስክንድር ፍሬው ተከታዩን አድርሶናል።
በኦሮሚያ ክልል ቄለም ወለጋ ዞን ሀዋ ገላን ወረዳ በሚገኙት መንደር 20ና 21 የተሰኙ መኖሪያዎች የተፈጸመውንና ጠቅላይ ሚኒስትር አብይ አህመድ ጭፍጨፋ ሲሉ የገለጹትን የንጹሐን ግድያ የተመለከቱ መረጃዎች መውጣታቸውን ቀጥለዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ትናንት ማምሻውን ባወጣው መግለጫ ከጥቃቱ ያመለጡ ሰዎችንና በአካባቢው ያሉ ምንጮችን ማነጋገሩን አመልክቷል። ኮሚሽኑ እንዳለው ግድያው የተፈጸመው ትናንት ሰኔ 27 ቀን ከማለዳ ጀምሮ ነው። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና የኢትዮጵያ ፓርላማ ግን ሸኔ በሚል በአሸባሪነት የፈረጀው ቡድን ፈጸመው በተባለው ግድያ የደረሰው ጉዳት ከፍተኛ መሆኑንም ኮሚሽኑ ጠቁሟል። በስልክ ያነጋገርኳቸው የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ ይህንኑ አብራርተዋል።
ባሰባሰብነው መረጃ መሰረት ያው ጥቃቱ እንደተፈጸመ ለማወቅ የተቻለው የኦሮሞ ነጻነት ሰራዊት ወይም በተለምዶ ኦነግ ሸኔ በሚባለው ቡድን መሆኑን ነው። በርካታ ሰው ቁጥር ገና የተረጋገጠ ባይሆንም በርካታ ሰዎች ላይ አሰቃቂ የሆነ ግድያ የተፈጸመ መሆኑን ለማወቅ ችለናል። በአብዛኛው መረጃ እስካሁን ስናገኝ የነበረው ከጥቃቱ ይሸሹ ከነበሩ ሰዎች ነው እና ወደ የአቅራቢያው ቦታ ተጠልለው እንደሚገኙ አውቀናል። እንግዲህ ያ አካባቢ በአጠቃላይ ውጥረት፣ ጸጥታ፣ ደህንነት ስጋት የሰፈነበት እንደሆነ ቀጥሏል እና አሳዛኝ ጥቃት ነው። በአብዛኛው ጥቃቱ ያነጣጠረው በተለይ የአማራ ብሔር ተወላጆች የሚኖሩባቸው አካባቢዎችና መንደሮች ላይ ነው። አሁን ይህ አደጋ ከተከሰተ በኋላ መንግስት በአካባቢው በርካታ የጸጥታ ኃይሎች ያሰማራ መሆኑን ተረድተናል።
ምን ያህል ሰዎች ናቸው በዚህ ጥቃት እየተገደሉት? ያላችሁ መረጃ አለ? ግምት ወይ ከጥቃቱ ካመለጡ ያገኛችሁት?
የለንም። አሁን ያው የተለያዩ ግምቶች ናቸው የሚሰጡት። እኛ ደግሞ በተለይ ቁጥርን መጥቀስ ላይ ጥንቃቄ ማድረግ እንፈልጋለን። ስለዚህ እስካሁን ስለ ቁጥር ማረጋገጥ አልቻለም።
የኢትዮጵያ ሰብአዊ መብቶች ኮሚሽን ቀደም ሲል ባወጣው መግለጫ ላይ የተጠቀሱት ዶክተር ዳንኤል በአካባቢው እየተፈጸመ ያለው የብሔር ማንነትን መሰረት ያደረገ ግድያ በአስቸኳይ እንዲገታም ጠይቀዋል። በዚያ ያለው የመንግስት የጸጥታ ኃይሎች ቁጥር በፍጥነት እንዲጨምርም ጥሪ አቅርበዋል።
እንግዲህ እርግጥ መገመት እንደሚቻለው የመንግስት ጸጥታ ኃይሎች ያው በየቦታው ተበታትነው ነው ያሉት እና አካባቢው ላይ የነበሩት የአካባቢ የቀበሌ ገበሬ ማህበር ሚሊሻዎች እና የተወሰነ ኃይል ነው የነበረው እና መጨመር ያስፈልጋል ብለን ያልነው ለዚህ ነው።
እንግዲህ የመንግስት የጸጥታ ኃይል ቁጥር እንዲጨምር ጥሪ አቅርባቸዋል ዶክተር ዳንኤል። ይሄንን ደግሞ even ከቶሌው ግድያ በኋላ ሳይቀር ይሄንን የሚቃወሙ ፓርቲዎች ጭምር አሉ። በዚህ ላይ ምንድን ነው አስተያየቶት?
እንደሚታወቀው ይህ አካባቢ በተደጋጋሚ በሲቪል ሰዎች ላይ ከባድ ጥቃት የደረሰበት አካባቢ ነው። የታጠቀው ቡድንም ደግሞ አንዴ ሳይሆን በተደጋጋሚ በሲቪል ሰዎች ላይ አሰቃቂ ጥቃት የፈጸመ ስለሆነ እዛ አካባቢ የመንግስት የጸጥታ ኃይሎች ሊጠናከሩ አይገባም የሚለው ተቃውሞ ወይም አስተያየት ፈጽሞ ምክንያታዊ አይደለም። በጣም በሚፈለገውና በሚጠበቀው መጠን የተጠናከረ የመንግስት የፌዴራልም ሆነ የክልል የሁለቱም የተቀናጀ የጸጥታ ጥበቃ መጠናከር መቻል አለበት። ስለዚህ ይህንን የሚቃወም አስተያየት ፈጽሞ ምክንያታዊ ነው ብዬ አላምንም።
የቄለም ወለጋው የግድያ ዜና የተሰማው በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በተፈጸመ ተመሳሳይ ጥቃት በርካታ ንጹሐን ዜጎች በተገደሉ በ2 ሳምንት ጊዜ ውስጥ ነው። ሰኔ 11 ቀን 2014 በቶሌ ወረዳ በተፈጸመው ጥቃት 338 ሰዎች መገደላቸውን መንግስት ማስታወቁ ይታወሳል። ይህንን ጥቃት የተመለከቱ ዝርዝር መረጃዎችና የምርመራ ውጤቶች ግን ገና ይፋ አልተደረጉም። የምርመራ ውጤቱ በፍጥነት ይፋ አለመደረጉ በራሱ አሉታዊ አስተዋጽኦ ይኖረው እንደሆነ የጠየኳቸው ዶክተር ዳንኤል ተከታዩን መልሰዋል።
ማንኛውም አይነት የዚህ አይነት የሰብአዊ መብት ጥሰት ጉዳይ የማጣራት ሂደቱ ሁልጊዜም ቢሆን ጊዜ ወሳጅ ነው። ስለዚህ ጊዜ መውሰዱ ብዙ የሚያስገርም አይመስለኝም። በመንግስት በኩል ግን ሊወሰድ የሚገባው ፈጣን እርምጃ በቅድሚያ የሰዎችን ደህንነት ማረጋገጥ ነው። ምክንያቱም ultimately ኃላፊነቱ የመንግስት ነው። የዜጎችን፣ የሰዎችን፣ ሀገሪቱ ውስጥ ያሉትን ሰዎች ሁሉ ሰላም፣ ደህንነት እና በህይወት የመኖር መብትን የመጠበቅ የማረጋገጥ ግዴታ መንግስት ያለበት መሆኑ ይታወቃል። እርግጥ በየመንደሩ ወታደር ማሰማራት የሚያስችል አቅም አለመኖሩ ቢታወቅም በተለይ በተለይ ግን ስጋት አለባቸው የሚባሉ ቦታዎች ላይ ጥበቃው መጠናከር መቻል አለበት። የደረሰውም ጥፋትና ጥቃት ደግሞ እየተጣራ ተገቢው እርምጃ መወሰድ አለበት። እንግዲህ እኛም በበኩላችን ያው ማጣራት ስራ ጀምረናል። የተወሰነ ጊዜ መውሰዱ አይቀርም። ሁልጊዜም ይህን የመሰሉ ጉዳዮች የምናጣራቸው ጊዜ መውሰዳቸው አይቀርም እና ተጣርቶ ትክክለኛው ምክንያትና እውነቱ የሚታወቅበት ጊዜ ይኖራል። አሁን ግን ቅድሚያ የሚሰጠው ጉዳይ የበለጠ ጥቃት እንዳይደርስ መከላከል፣ የተጠቁና የተጎዱ እና በሕይወት የተረፉ ሰዎች እና ቤተሰቦችን ደግሞ መልሶ ማቋቋም የሚለው ነው የቅድሚያ ትኩረት የሚሻው።
ሸኔ በሚል በአገሪቱ ፓርላማ በአሸባሪነት የተፈረጀው ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ ቡድን ጥቃቱን እንዳልፈጸመ በመግለጽ አስተባብሏል። ለአሶሺየትድ ፕሬስ አስተያየት የሰጡት የድርጅቱ ቃል አቀባይ ጥቃቱ የተፈጸመው በአካባቢው ሚሊሻዎች እንደሆነ በመግለጽ መንግስትን ወንጅለዋል። ገለልተኛ ማጣራት ማድረግ እንደሚያስፈልግም ጠቅሰዋል። ከጥቃቱ ያመለጡ ዜጎች፣ የዓይን እማኞች፣ የሰብአዊ መብቶች ኮሚሽን እና መንግስት ግን ጥቃቱ ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው ታጣቂ ቡድን መፈጸሙን ነው የጠቆሙት። የኢትዮጵያ መንግስት እንዲያውም ጥቃቱን ፈጸመ ባለው ራሱን የኦሮሞ ነጻነት ሰራዊት በማለት በሚጠራው የሸኔ ቡድን ላይ የሚያካሂደውን ወታደራዊ ዘመቻ አጠናክሮ እንደሚቀጥል አስታውቋል። የአገሪቱ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን እንዳሉት ደግሞ ስጋት ባለባቸው አካባቢዎች የተለየ ጥበቃ ይደረጋል። በሁሉም አካባቢዎች የሚገኙ ተጋላጭ ቀበሌዎችንና መንደሮችን በመለየት አስፈላጊ ጥበቃ እንደሚደረግ ነው በውጭ ጉዳይ ሚኒስቴር የማህበራዊ ትስስር ገጽ ባሰፈሩት የሀዘን መግለጫ መልእክት የገለጹት። ነዋሪው ራሱን በተደራጀ መልኩ እንዲከላከል የሚሊሻና የማህበረሰብ ፖሊስ ስርዓት ተጠናክሮ እንደሚቀጥልም ምክትል ጠቅላይ ሚኒስትሩ አስታውቀዋል።
በቄለም ወለጋ ዞን ሀዋ ገላን ወረዳ በሚገኙት መንደር 20ና 21 የተሰኙ መኖሪያዎች የተገደሉትን ሰዎች ቁጥር በተመለከተ ከፌዴራል መንግስትም ሆነ ከኦሮሚያ ክልላዊ መንግስት እስካሁን ይፋ የተደረገ መረጃ የለም። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
አመሰግናለሁ እስክንድር። አድማጮች፣ ተከታዩ ዘገባ ደግሞ ወደ አማራ ክልል ይወስደናል። ሸዋሮቢት ውስጥ 6 ሰዎች መገደላቸውን ነዋሪዎች ተናገሩ። በአማራ ክልል ሰሜን ሸዋ ዞን ሸዋሮቢት ከተማ ውስጥ ለተቃውሞ በወጡ ነዋሪዎችና በክልሉ የጸጥታ ኃይሎች መካከል በተፈጠረ ግጭት የ6 ሰዎች ሕይወት ማለፉን ነው ነዋሪዎቹ ያመለከቱት። ሰሞኑን በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ውስጥ በአማራ ተወላጆች ላይ የተፈጸመውን ጥቃት በመቃወም ባለፈው ሐሙስ ሰኔ 23 2014 ዓ.ም የተካሄደውን ሰልፍ አስተባብረዋል የተባሉ ሰዎች መታሰራቸውን ተከትሎ ነው ግጭቱ የተቀሰቀሰው። እንደ ነዋሪዎቹ ገለጣ የአሜሪካ ድምጽ ያነጋገራቸው አንድ ልጅ የሞተባቸው አባት ልጃቸው ከመንግስት የጸጥታ ኃይሎች በተተኮሰ ጥይት ተገድሏል ነው ያሉት። ጉዳዩን በቀጥታ ይመለከታቸዋል ከተባሉት የሰሜን ሸዋ ዞን አስተዳደር ቢሮ መረጃ ለማግኘት ሞክረን ለጊዜው አልተሳካም። መስፍን አራጌ ነው ያጠናቀረው።
ወለጋ ውስጥ የደረሰውን የአማራ ተወላጆች ግድያ እናወግዛለን የሚል መፈክር የያዙ የሸዋሮቢት ከተማ ነዋሪዎች ሐሙስ ሰኔ 23 2014 ዓ.ም ከተማው ውስጥ ሰላማዊ ሰልፍ አድርገው እንደነበር ነዋሪዎቹ ይናገራሉ። በማግስቱ አርብ ሰልፉን አስተባብረዋል የተባሉ ሁለት ግለሰቦች መታሰራቸውን ተከትሎ ነዋሪዎቹ የይፈቱልን ጥያቄ ይዘው ከክልሉ የጸጥታ ኃይሎች ጋር ግጭት ውስጥ ገብተው እንደነበር ያነጋገርናቸው ነዋሪዎች ገልጸዋል። አቶ እሸቱ በለጠ የተባሉ የከተማ ነዋሪ 18 ዓመት ልጃቸው አንዷለም እሸቱ ከጸጥታ ኃይሎች በተተኮሰ ጥይት ሕይወቱ ማለፉን ይናገራሉ።
ልጄማ ቤት ውሎ ነው ማታ እንግዲህ ያው ጓደኛ ጠርቶት ከቤት ወጣ፣ ወደ ከተማ ያው ሄዱ። ተሰባስበው የታሰሩ ሰዎች ነበሩ። በዚሁ በአማራ ደም እየተነገደ ነው እና አማሮች የታሰሩ ይፈቱልን ብለው ሲጠይቁ እኛ አንፈታም በማለት ይፈቱልን እያሉ ድምጻቸውን ሲያሰሙ በዛ ምክንያት ነው እንግዲህ ወድልን ብለው አንሄድም ካልተፈቱ በማለት በዛ ምክንያት ያው ህይወታቸውን አሳልፈው እዛው እንደሞቱ ነው እኛ የምናውቀው።
ልጆትን አስከሬኑን እንዴት አገኙ?
በጤና ጣቢያም ሆነ በይፋት ሆስፒታልም ሆነ በየቦታው ሄድን ጠየቅን። እዚህ የለም አሉን። እንደገና ታችኛው መንግስቱ ሆስፒታል ወረድን። የተመቱትን ለብቻ እያሳከሙ ያንን ሄጄ አስክሬን ክፍል ስከብ መጀመሪያ ልጅ ነው ተኝቶ ያገኘሁት። ከሱም መሀልም ራሱ ወደ ከሶስት አሉ ከኔ ልጅ አራት ሬሳዎች ጎን ለጎን ተኝተው አገኘኋቸው። እኔም የማውቀው ነገር የለም ጭራሽ ሰዎችንም እንደ መሳት እንድደርስ ደርሼ ነበር።
አቶ እሸቱ የልጃቸው አሟሟት ሀዘናቸውን እንዳከፋው ተናግረዋል።
በጣም የእግር ሰዓት ነው መኖር አይበለው በቃ እናማከረኝ የቤቱንም የሚመራውም በሱ አይደለም በቃ እሱ ከሌለ ህይወቴ በቃ እንደጠፋ ቆጥረዋለሁ። በቃ ህይወቴም ሆነ ኑሮዬም እንደቀዘቀዘ ነው የምቆጥረው።
ውብ አለማጥናው የተባሉ ሌላ አስተያየት ሰጪ የሚያሳድጉትና የአንድ አያት ልጆች መሆናቸውን የሚናገሩለት ንጋት ጥበብ የተባለ የ16 ዓመት ወጣት በተተኮሰበት ጥይት እንደሞተ አስረድተዋል። ወጣቱ የ11ኛ ክፍል ተማሪ ነበር ብለዋል።
ትምህርት ቤት ውሎ ከጓደኞቹ ጋር እዛ ተሰብስበዋል ሲሉት ወሬ ላይ ይሄዳል መሰለኝ። እዛን ያላየሁም እዛ መሄዱን ያደራ ልጅ ነበረ። ልክ ሄደው ከመሸ ነው ወዲያው ምሽት ላይ ዓርብ ዕለት ማታ ስደውልለት እየመጣሁ ነው አለኝ። ለካ ፈርቶ ነው እዛ ነኝ እንዳይለኝ በልቶሎና ምናምን ብዬ ወዲያው ስልኩን ዘጋሁኝ። እኔ ከመሸ ነበረ ቤት የገባሁት። ከ10 ደቂቃ በኋላ ወዲያው ተኩስ ተጀመረ። ከዛ ወዲያው ስደውል ደንግጬ ስደውል ተመትቻለሁ ድረሽልኝ አለኝ። ሄድኩኝ ባለቤቴን አስከትዬ እና ያው ዙሪያውን መሳሪያ ተጠምዶ ነበረ። እኔም ደነገጥኩኝ በጣም። እዛ ቁሚ ምናምን እንትን አሉን፣ አንገጫበሩን እና እኛንም እንትን አሉን። ከዛ በቃ እናስነሳም አሉኝ። ኧረ ያደራ ልጅ ነው፣ ኧረ ደሙ እየፈሰሰ ነው፣ ኧረ ህፃን ልጅ ነው፣ ተማሪ ነው፣ ህፃን ልጅ ነው፣ እባካችሁ ተለመኑኝ ስላቸው አይ አይቻልም ምናምን አሉ።
ወይዘሮዋ ወጣቱን ወደ ሕክምና ለማድረስ በመከልከላቸውና ደም ስለፈሰሰው ሕይወቱ እንዳለፈች ነው የዘረዘሩት። በማግስቱ የተጎዳውን ወጣት በተለያዩ የጤና ተቋማት ውስጥ ማፈላለጋቸውን ጠቁመው በመጨረሻም በሸዋሮቢት መጀመሪያ ደረጃ ሆስፒታል ውስጥ አስከሬኑን አግኝተው ቤተሰቦቻቸው ጋር እንደቀበሩት ጠቅሰዋል።
ወገን በወገኑ ላይ ይሄን ያህል መጨከን የለበትም። በጊዜ መበተን ይችሉ ነበር። በቃ እነዛ ልጆች ትንንሽ ልጆች ናቸው። አሁን የኔ ብታየው 16 ዓመት ልጅ ነው። ሌሎችም እንዲሁ ታሱ የማይሻሉ እንዲሁ ምናምን ትንንሽ ልጆች ስለሆኑ በዛ ላይ ብዙ ንጹሃን ጭምር አልቀዋል። ይሄን ሁሉ ከማድረግ እስከሚመሽ ዝም ከማለት በጊዜው መበተን በቃ በዱላ ምንም እየመቱ ዱላ ሰው አይገልም አይደል እንዴ?
እየመቱ ቢያባረሯቸው ጥይት ወይም ወደ ላይ ቢተኩሱ።
ስማቸውን መግለጽ ያልፈለጉ የከተማ ነዋሪ በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ውስጥ ባለፈው ሐሙስ የደረሰውን ግድያ በማውገዝ ሰላማዊ ሰልፍ መደረጉን አስታውሰው በሰላም የተጠናቀቀው ሰልፍ በማግስቱ መልኩን እንደቀየረ ይጠቁማሉ።
ቅዳሜ ቀን አካባቢ ነበረ መነሻው። ያው በፊት ሰላማዊ ሰልፍ ነበረ ከ6 ቀን በፊት አካባቢ ወለጋ አካባቢ የተፈጠረውን ችግር መነሻ አድርጎ ማህበረሰቡ ያንን ድምጽ ለመሆን ስለሞቱ ሰዎች አካባቢ ላይ ስለተፈጠረው ችግር ወለጋ አካባቢ ያንን ድምጽ ለመሆን ሰላማዊ ሰልፍ ወጥተው ነበረ። ከዚያም በኋላ በሰላም ነው ወጥተው የገቡት። ምንም ችግር አልተፈጠረም በሰላማዊ ሰልፉ ቀን። ከዚያ እንግዲህ በማግስቱ አካባቢ የተወሰኑ ወጣቶች ይህንን ሰላማዊ ሰልፍ መርታቸዋል፣ ቀስቅሳቸዋል በሚል ስሜት ይመስለኛል ያው ታሰሩ ይመስለኛል። አንድ ሁለት ወጣቶች ታስረዋል እና ለምን ታሰሩ ነው እንደገና የባሰው በማግስቱ።
የመንግስት ታጣቂዎች ወሰዱት በተባለው እርምጃም ከ6 የማያንሱ ሰዎች መሞታቸውን ተናግረዋል። ከተማዋ ጠባብ ነች፣ የስማችን መጠቀስም ሆነ የድምጻችን መቀረጽ ለደህንነታችን ያሰጋናል ያሉ የከተማ ነዋሪዎች ግን የሟቾቹን ቁጥር ከፍ ያደርጉታል። ከሟቾቹ ውስጥ ይብቃ ገለታ፣ ንጋት ጥበብ፣ ጌታሁን የሚባሉና ሌሎችም እንደሚገኙበት ጠቁሞ ከ16 እስከ 25 ባለው የዕድሜ ክልል የሚገኙ ተማሪዎች መሆናቸውን አስታውቀዋል። ከሟቾቹ ውስጥም አንድ ሴት እንደምትገኝበት ታውቋል። የቆሰሉት በአቅራቢያው ወደሚገኙ የጤና ተቋማት የተላኩ መሆናቸውን ያስታወሱት አስተያየት ሰጪዎች ሕክምና በመውሰድ ላይ ያሉም የሞቱ መኖራቸውን ገልጸዋል። ከሸዋሮቢት መጀመሪያ ደረጃ ሆስፒታል ሜዲካል ዳይሬክተር ስለ ጉዳዩ መረጃ ለማግኘት የስልክ ሙከራ አድርገን ስልካቸው ከተነሳ በኋላ ተቋርጧል። መልሰን ለመደወል ስንሞክርም ስልካቸው በመዘጋቱ ጥረታችን ለጊዜው አልተሳካም። በጸጥታ ኃይሎቹና በታጠቁ የአካባቢው ነዋሪዎች መካከል የተኩስ ልውውጥ እንደነበር የጠቆሙት አስተያየት ሰጪዎች ከሟቾቹ ውስጥም የልዩ ኃይል አባላት እንደሚገኙበት ተናግረዋል። ከተማዋ ዛሬ አንጻራዊ ሰላም እንዳላት፣ ተዘግተው የነበሩ አገልግሎት ሰጪ ተቋማት እንደተከፈቱ አስተያየት ሰጪዎቹ ለአሜሪካ ድምጽ አስረድተዋል። የታጠቁ የመንግስት የጸጥታ ኃይሎች በአካባቢው በስፋት መሰማራታቸውን ተከትሎ ግን አሁንም ፍርሃት እንዳለባቸው ተናግረዋል። በድምጽ አስተያየታቸውን የሰጡን የከተማዋ ነዋሪም ከተማዋ ወደ ሰላማዊ እንቅስቃሴ መመለሷን አረጋግጠው የተፈጠረው ችግር ቀድሞውኑ መከሰት የማይገባው ነበር ይላሉ።
የአንድም ሰው ሕይወት መጥፋት አልነበረበት። ጉዳዩ ቀላል ነው። ሰው በሰላም ወጥቶ ድምጹን አሰምቶ መግባትን የፈለገው ወጥቶ ገብቷል። ምንም ቅሬታ፣ ምንም ችግር ሳይፈጠር በሰላም ከገባ በኋላ እንግዲህ እነኛ ወጣቶች መታሰራቸው ነው ትልቅ ችግር የሆነው። መታሰር አልነበረባቸውም። እንደኔ የግል እይታዬ ነው። ባይታሰሩ የሰው ሕይወትም ሊያልፍ አይችልም ነበር። አሁን የሚታይ ነገር ምንድነው? ሁሉም ስሜታዊ፣ በቃ መንግስትም ስሜታዊ፣ ወጣቱም ስሜታዊ፣ ማህበረሰቡ ሁሉም ስሜታዊ ሆነ። በሰል ብሎ የሚመለከት ሰው ጠፋ። ማህበረሰቡ ብዙ ችግር ላይ ነው ያለው። እዚህ የኑሮ ውድነቱ አስቸግሮታል። በብዙ ነገር ተጨናንቆ ነው ያለው። ምንም ውስጥ የሌሉበት አካላት ናቸው እየተጎዱ ያሉትና እንደ ህግ ማስከበር ምንም ቢሆን እንደው በአግባቡ መሆን ነበረበት የነበረው።
ጉዳዩ በቀጥታ ይመለከታቸዋል የተባሉት የሰሜን ሸዋ ዞን አስተዳደርና በደህንነት መምሪያ በስራቸው ለሚገኙት የሸዋሮቢት ከተማ አስተዳደር ሰላምና ደህንነት ጽሕፈት ቤት ኃላፊ እንዳለ ገብረ መድህን ያስተላለፉን ሲሆን አቶ እንዳለ ግን ሀዘን ላይ መቀመጣቸውን ጠቅሰው ዝርዝር መረጃዎችን ከመስጠት ተቆጥበዋል።
በአካባቢው ተፈጥሮ የነበረው ችግር በህብረተሰቡ ከፍተኛ በሆነ ርብርብ በሃይማኖት አባቶችና አብዛኛው ህዝብም ከህግ ጎን በመሆኑ የተፈጠረው ችግር ተረጋግቶ አሁን ከተማ ወደ ነበረበት ሰላማዊ ሁኔታ ተመልሷል። በቃ ወደፊት እንደዚህ አይነት ችግር እንዳይፈጠር ህብረተሰቡን አወያይተን ህብረተሰቡ ከህግ ጎን እንደሚቆም የደረሰውን ጉዳት በተመለከተ አጣርተን የምንናገረው ይሆናል።
እስካሁን የሞተ የቆሰለ አለ?
እሱን አጣርተን በሂደት የምናሳውቅ ነው የሚሆነው።
በተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ኮሚሽን ሊቀመንበር ቤቲ ሙሩንጊ ኢትዮጵያ የሰብአዊ ጥቃቶችንና የጥቃቶችን መባባስ እየተለማመደች መምጣቷን በመግለጽ ማሳሰቢያ መስጠታቸውን አሶሺየትድ ፕሬስ ሰሞኑን አስነብቦ ነበር። ሊቀመንበሯ የኢትዮጵያ መንግስት በሚያስተዳድረው ግዛት ውስጥ የሚፈጸሙ ሰብአዊ ጥሰቶችን የማስቆምና አጥፊዎችን ለህግ የማቅረብ ኃላፊነት እንዳለበት አሳስበዋል። በወቅቱ ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።
አመሰግናለሁ መስፍን። ክቡራትና ክቡራን አድማጮች፣ ተከታዩ ርዕስ ደግሞ ዩኒሴፍ ኢትዮጵያን ይመለከታል። ለሰብአዊነት ሲባል የተደረሰው የተኩስ አቁም በመጽናቱ እርዳታ ወደ ትግራይ እየገባ ነው ይላል። ቀደም ሲል መደረስ ወደማይቻልባቸው በጦርነት የተጎዱ የሰሜናዊ ኢትዮጵያ አካባቢዎች ሰብአዊ እርዳታ እየደረሰ መሆኑን አንድ ከፍተኛ የዩኒሴፍ ባለስልጣን ገልጠዋል። ባለስልጣኑ አክለውም ለሰብአዊነት ሲባል የኢትዮጵያ መንግስት ከትግራይ ነጻ አውጪ ግንባር ህወሓት ጋር ለደረሰው የተኩስ አቁም ስምምነት ምስጋና ይግባውና በብዙ መቶ ሺዎች ለሚቆጠሩ ሰዎች ሕይወት አድን ምግብ ወይም እርዳታ እየገባላቸው ነው ብለዋል። ሊሳ ሽላይን ከጄኔቫ ያጠናቀረችውን የዚህን ዘገባ ዝርዝር ቆንጂት ታየ እንደሚከተለው ታቀርበዋለች።
ቤልጅየም የሚገኘው የጌንት ዩኒቨርሲቲ ተመራማሪዎች እንዳሉት በትግራይ ክልል በ2012 ዓ.ም. በህዳር ወር ጦርነት ከተከፈተ ወዲህ በጦርነቱ በረሃብና በሌሎችም ተዘዋዋሪ ምክንያቶች የተነሳ የሞቱት ሰዎች ቁጥር ወደ ግማሽ ሚሊዮን ይደርሳል። በኢትዮጵያ የዩኒሴፍ ተወካይ የሆኑት ጂያንፍራንኮ ሮቲግሊያኖ ከአዲስ አበባ ቢሮአቸው በሰጡት ቃል የኢትዮጵያ መንግስት በመጋቢት ወር ተኩስ አቁም ካወጀ ወዲህ ለውጥ እንዳለ ገልጸዋል። በፊት መግባት የማይቻልባቸው ወደ ነበሩ አካባቢዎች ባለፈው ሚያዝያ ወር እርዳታ የያዙ 170 የጭነት መኪናዎች ገብተዋል። አሁንም በየወሩ ከ1000 በላይ እርዳታ የጫኑ መኪናዎች ይገባሉ ብለን እንጠብቃለን ብለዋል። ያለው ችግር ከባድ መሆኑን የጠቆሙት የዩኒሴፉ ተጠሪ ትግራይ ውስጥ ከ5 ሚሊዮን የሚበልጥ ሕዝብ፣ በግጭት በተጎዱት የአፋርና የአማራ ክልል አካባቢዎች ደግሞ ተጨማሪ 7 ሚሊዮን ሰዎች ዓለም አቀፍ እርዳታ እንደሚያስፈልጋቸው አመልክተዋል።
We have great needs in terms of repairing infrastructures.
የተዘረፉትንና የወደሙትን የመሰረተ ልማት ተቋማት በማደስ ረገድ ትልቅ ችግር አለብን። በአንዳንድ አካባቢዎች ባለው የአቅርቦት እጥረት ሳቢያ ለሕፃናት የጤና አገልግሎትና ክትባት ለመስጠት በጣም አስቸጋሪ ነው። በክልሉ ብዙዎቹ ትምህርት ቤቶች ስለተዘጉ ሕፃናቱ ከትምህርት ቤት ውጭ ናቸው። እንደዚያም በመሆኑ ሕፃናቱ ለብዝበዛና ለወሲባዊ በደሎች በይበልጥ ይጋለጣሉ።
ዩኒሴፍ እንዳለው በሰሜን ኢትዮጵያ ቁጥራቸው ወደ 400 ሺህ የሚጠጋ ህጻናት በተመጣጠነ ምግብ እጥረት ተጎድተዋል። በዚህ እንደ አውሮፓውያን 2022 ዓመተ ምህረት በተመጣጠነ ምግብ እጥረት እጅግ ከባድ በሆነ ደረጃ ለተጎዱ 80 ሺህ ህጻናት ህይወታቸውን ለማትረፍ ሕክምና ተሰጥቷል። በንጽጽር ባለፈው ዓመት ተመሳሳይ ሕክምና የተደረገላቸው ህጻናት 36,500 እንደነበሩ ገልጾ ይህ ችግሩ እየተባባሰ መሄዱን የሚያሳይ ነው ብሏል። የዩኒሴፍ የኢትዮጵያ ተወካዩ ለቪኦኤ በሰጡት ቃለ መጠይቅ በእርዳታው ረገድ ለምግብ፣ ለዘር እህልና ለማዳበሪያ አቅርቦት ቅድሚያ ትኩረት መሰጠት እንዳለበት አሳስበው የመንግስት ሰራተኞች፣ ዶክተሮችና ነርሶች ደሞዝ እየተከፈላቸው ስላልሆነ ለደሞዝ የሚውል ገንዘብም ሌላው ቅድሚያ ትኩረት የሚጠይቅ ጉዳይ ነው ብለዋል። የነዳጅ እጥረት ሌላው አንገብጋቢ ችግር መሆኑንም ሳይጠቅሱ አላለፉም።
This is a big problem because fuel is not an issue of
ይሄ ትልቅ ችግር ነው። የነዳጅ ችግር የኢትዮጵያ ችግር ሳይሆን የመላው ዓለም ችግር ነው። እንደምታውቂው በዩክሬኑ ጦርነት ሳቢያ የነዳጅ ዋጋ አሻቅቧል። የነዳጅ አቅርቦትም ቀንሷል። ስለዚህም በአሁኑ ወቅት በዚህ ረገድ ትልቅ ችግር ተጋርጦብናል።
ያለው የነዳጅ አቅርቦት ከተሟጠጠ በትግራይ ክልል በሚሊዮኖች ለሚቆጠሩ ሰዎች ሕይወት አድን እርዳታ ለማቅረብ የሚደረገውን እንቅስቃሴ በከባዱ ይጎዳዋል ሲሉም አስጠንቅቀዋል። የተባበሩት መንግስታት ድርጅት መስሪያ ቤቶች እንዳሉት ትግራይ ውስጥ ሰብአዊ እርዳታ ለሚያስፈልጋቸው ሰዎች በየቀኑ 100 ምግብ፣ መድኃኒት እና ከምግብ የተለዩ እርዳታዎች እንዲሁም ነዳጅ የጫኑ መኪናዎች መግባት አለባቸው።
ቆንጅትና መስግኜ። ክቡራትና ክቡራን አድማጮች ወደ ሁለተኛው አጋማሽ ቀዳሚ ዝግጅት ነው የምወስዳችሁ፣ ንግድና ምጣኔ ሀብት። አሽከርካሪዎች በነዳጅ እጥረት መማረራቸውን ይገልጻሉ። በርካታ የነዳጅ ማደያዎች ነዳጅ እያላቸው በመደበቅ ወይም ሳይጨርሱ ጨርሰናል በማለት በመላ አገሪቱ እጥረት እንዲከሰት አድርገዋል ሲሉም ይወቅሳሉ። መንግስት እርምጃ እንዲወስድም ይጠይቃሉ። በነዳጅ እጥረቱ የገቢና ወጪ ንግድ እንቅስቃሴ ላይ እንዲሁም የከተማ ትራንስፖርት እንቅስቃሴዎች ላይ መስተጓጎል ተፈጥረዋል ነው የሚሉት። ሰሞኑን በአገር አቋራጭ ተሽከርካሪዎችና በታክሲዎች ሰልፍ መንገዶች የሞሉባት የድሬዳዋ አስተዳደር አስፈላጊውን ቁጥጥር እየተደረገ መሆኑን፣ የሰልፉ መብዛት መንስኤም በሌሎች አካባቢዎች እንደ ድሬዳዋ ቁጥጥር እየተደረገና ነዳጅ እየቀረበ ስላልሆነ ነው ይላሉ የአስተዳደሩ ንግድ ጽሕፈት ቤት ኃላፊ አሚኑ ጣሃ። አዲስ ቸኮል ተጨማሪ ይዟል።
ድሬዳዋ ቀን መንገዶቿን ሲያጣብብ የዋለው የታክሲዎች ሰልፍ ምሽቱንም እንደቀጠለ ነው። የባለ ሶስት እግር ተሽከርካሪዎች ወይም በተለምዶ ባጃጅ አሽከርካሪዎች ከዚራ ቶታል ቤንዚን ለመቅዳት ከነባጃጃቸው መንገድ ዳር እያደሩ ናቸው።
አሁን ከምሽቱ 3 ሰዓት አካባቢ ነው። እዚህ ከዚራ ነው የምንገኘው። እዚህ ለምንድን ነው እዚህ የመጣው?
ያው ቤንዚን ስለሌለ ጠዋት እንዲደርሰን ተሰልፈናል። አድረን እዚህ ጠዋት ይቀዳልናል።
ዙሪያው እንደዚህ በአንድ ብሎክ ዙሪያውን የተሰለፉ ባጃጆች አሉ። እነሱም እዚሁ ለማደር ነው እንትን ያሉት።
አንድ ብሎክ ብቻ ሳይሆን ዞሯል። በዛ ዙሪያ በብሔራዊ ዞሮ እዚህ ጋር መጥቷል። አሁን ወደዛ ይሄዳሉ። እዚሁ ነው የሚያድሩት እነሱ።
የእነዚህ ሁሉ ባጃጅ አሽከርካሪዎች እዚህ ነው የሚያድሩት።
በየባጃጅ ውስጥ አንቅፎ ይተኛል።
የቤንዚን እጥረቱ የቤት መኪኖችንም የሚመለከት ነው። ከዚህ የከፋውና በርካታ ኪሎ ሜትር የከተማ መንገዶች የሸፈነው ግን የሀገር አቋራጭና የወጪና ገቢ ንግድ ትራንስፖርት አገልግሎት የሚሰጡ የከባድ መኪኖች ሰልፍ ነው።
አወቀ ሰው አገኘው እባላለሁ። ከዚህ ድሬዳዋ ከመጣን ሶስተኛ ቀናችን ነው። አንድ ቀን ጭነቱን ለማራገፍ ነው። ሁለት ቀን ናፍታ ተሰልፈን ነው። በጣም ብዙ ተጽዕኖ ነው እያሳደረ ያለ። ምን እኛም በጣም እየተጨናነቅን ነው። ወጪ እያነሰን ነው። አንድ ቀን ሄደን እንመለሳለን ብለን የነበረው በናፍታ ምክንያት 3 ቀን ስናድር ሳንሰራ ወጪ እያወጣን ነው።
አብዱል ከሪም ሽኩር እባላለሁ። ከአዲስ አበባ ጅቡቲና በተለያዩ ክፍለ ሀገሮች በሹፍርና ስራ የምተዳደር ነኝ። አሁን ከጅቡቲ ነው የመጣ ነው። እዚህ አራግፈን ተመልሰን ወደ ጅቡቲ ለመሄድ ያው የነዳጁ ውጥረት እንደምታዩት ሰልፉ እዚህ ድሬዳዋም በየትኛውም ሀገር ያለው ሁኔታ ይህን ይመስላል። እኔ አሁን እዚህ ሶስተኛ ቀኔ ነው ነዳጅ በመጠበቅ ብቻ። ግን እንደዚህም ሆኖ ያው እንደምታየው እስካሁን ነዳጅ አላገኘንም። እንደምታየው እዚህ በመቆማችን እዚህ ለቆምንበት የ parking ክፍያ አለ፣ የዚሁ ሲያድር አለ፣ የእኛ ምግብ ቁርስ፣ ምሳ፣ እራት እዚህ ወጪ ነው። 3 ቀን ማለት ከዚህ ጅቡቲ ገብተን የምንወጣበት ሰዓት ነው። ግን ያው ሁሉ ነገር ወጪ ነው እና ከአቅም በላይ የሆነ ነገር ነው። ምን መንግስትም ያውቃል። በዚህ ሀገር ብቻ ሳይሆን still ከአዲስ አበባም ጀምሮ እንደዚህ አይነት ነገር ነው ያለው። ግን እስካሁን ምንም የተሰጠው መፍትሄ የለም።
የፊታችን ሐምሌ 1 ነዳጅ በአዲሱ የድጎማ ማስተካከያ ሂሳብ ለገበያ የሚቀርብ መሆኑን የፌዴራል መንግስት ማስታወቁ የነዳጅ ማደያ ባለቤቶች ያላቸው ነዳጅ በአዲሱ ዋጋ ተመን ለመሸጥ ሲሉ እየደበቁ እንዳሉ ነው አሽከርካሪዎችም ሆኑ የመንግስት አመራሮች የሚገልጹት። የፌዴራል መንግስት ባለፈው ሳምንት በተለያዩ አካባቢዎች ተደብቀው የቆሙ ነዳጅ የጫኑ ቦቴዎችን ነዳጃቸው እንዲያራግፉ ማድረጉን ሲገልጽ ነበር። ይህን እርምጃ ተከትሎ ግን በነዳጅ እጥረት ላይ የተቀየረ ነገር እንደሌለ ነው አሽከርካሪዎች የሚገልጹት። እስከ ዛሬ ከነበረው የከፋ የነዳጅ እጥረትና ረጃጅም ሰልፎች ከቅርብ ቀናት ወዲህ እንዴት ሊከሰቱ ቻሉ ብለን የጠየቅናቸው የድሬዳዋ አስተዳደር የንግድ ጽሕፈት ቤት ኃላፊ አቶ አሚኖ ጣሃ ሌሎች አካባቢዎች እንደ ድሬዳዋ በማደያዎች ላይ ቁጥጥር ስለማያደርጉና አሽከርካሪዎችም ነዳጅ እያገኙ ያሉት ድሬዳዋ ስለሆነ መጨናነቁ የፈጠረው ነው ብለዋል።
ጅቡቲ የሚሄዱ ከ1024 በላይ በቀን ወደ ጅቡቲ የሚመላለሱ ተሽከርካሪዎች አሉ። ከምስራቅ ኢትዮጵያና ከሀገሪቱ በሙሉ የተሰበሰቡ ተሳቢ ተሽከርካሪዎች በእኛ ያልፋሉ። እነዚህ በሙሉ እኛ ጋር ነዳጅ ቀድቶ ስለሚሄዱ የማደያ ባለቤቶች ነዳጅ ያላቸው የለም የሚሉ አካላቶችን ሌሊት ጭምር ከጸጥታ አካል ጋር በተቀናጀ ሁኔታ ነዳጅ ጉድጓድን እየፈተሽን እየለካን እንዲከፍቱ የማድረግ ስራ ነው። አንከፍትም ያሉትን ደግሞ እያሸግን ወደ አስተዳደራዊም ሕጋዊ እርምጃ እየሄድን ያለንበት ሁኔታ ነው ያለው። እስካሁን ባለው ሁለት ማደያዎች ነዳጅ ሙሉ ጉድጓድ እያላቸው የለንም በማለታቸው አስተዳደራዊ እርምጃ የወሰድንባቸው አሉ ማለት ነው። ልክ እኛ እንደተቆጣጠርነው ሁሉ ምስራቅ ኦሮሚያም ምስራቅ እና ምዕራብ ኦሮሚያ፣ ሶማሌ ክልል፣ ሀረሪ ክልል መቆጣጠር ከቻለ ይሄ ሰልፍ ይጠፋል። ነገር ግን አንዳንድ ቦታዎች ላይ ማደያዎች ዝግ በመሆናቸው ቀጥታ ነዳጅ ወዳለበት ወደ ድሬዳዋ ነው ያሉት።
በድሬዳዋ ባሉት 19 የነዳጅ ማደያዎች የሚፈጸሙ የነዳጅ ግዢዎችን ከወደብ ጀምሮ በቴክኖሎጂ የሚቆጣጠሩበት አሰራር ስላለ የነዳጅ ቦቴዎች በየቦታው አይደበቁም ብለዋል አቶ አሚኑ።
ቀጥታ ከነዳጅ ድርጅት የሚወጣው loading ቀጥታ በኢሜይል ስለሚደርሰን በዛ ታርጋ ቁጥር፣ በዛ FDC number፣ በዛ destination፣ በዛ ስልክ ቁጥር ወዲያው ደርሰን ነው የምንይዘው። የትም ሊሄድ አይችልም። ሌላው ቀርቶ የኛ ብዙሃን መገናኛ newsroom ያገኘዋል። ይህ መረጃ ወዲያው ነው የምንገለብጥላቸው መረጃውን። በዛ ልክ ያላስገባ ቦቴ ካለ ቶሎ ፈልገን ባለ ሀብቱን የመያዝ እና ክትትል የማድረግ ሁኔታ አለ። እስካሁን ያመለጠን ቦቴም የለም።
ወደ ሌላ ጎራ ያለም ቦቴ የለም። እንዲያውም የሌላ ክልል ቦቴ ይዘን ያስረክብንበታል። ለምሳሌ የአማራ ክልል አንድ ይዘናል፣ የኦሮሚያ ክልል አንድ ይዘናል፣ የአዲስ አበባ አንድ ይዘናል። የሶማሌ ክልልም ዲቬት ከመንገድ ጎራ ሲል ይዘን በዚህ በጀሌሳ በኩል ጎራ ሲል ይዘን ያስረከብንበት ሁኔታ ስላለ።
መንግስት የታለመለት የነዳጅ ድጎማ ሲል የሚጠራውን የዋጋ ማስተካከያ ተግባራዊ ለማድረግ የንግድና ቀጠና ትስስር ሚኒስቴር ከኢትዮ ቴሌኮምና ትራንስፖርትና ሎጂስቲክስ ሚኒስቴር ጋር የሶስትዮሽ ስምምነት የተፈራረሙ ሲሆን የድሬዳዋ አስተዳደርም ይህንኑ ለመተግበር ዝግጁ እንደሆነ ነው አቶ አሚኑ የሚገልጹት። አሽከርካሪዎቹ ግን ከዋጋው ይልቅ የነዳጅ አቅርቦቱ ነው ይበልጥ ያሳሰባቸው የሚመስሉት።
ኧረ ቤንዚኑ የሚሸልቀቁልን እኛ ዋጋው የሚጨምር ግን ቢያንስ ጨምሮ እንኳን በጊዜ ብናገኝ አሪፍ ነው።
ዋጋው ጨመረም ቀነሰም እኛ በይፋ ተለቆ ክራይም ጨመረም ቀነሰም ይህንን ሰው ስለሚወስን ባለው እኛ ሳንጨናነቅ መቅዳት ነው የምንፈልግ።
ብዙዎቹ ይህ ሰልፍ አዲሱ ዋጋ ተመን ተግባራዊ ከሆነ በኋላ አይኖርም ብለው ተስፋ ያደርጋሉ። ሁለት አይነቱ የክፍያ ስርዓት ግን ሌላ መስተጓጉል።